ለቤተ ክርስቲያን፣ ለነገስታት፣ ለመንግስታት፣ ለሀገር መሪዎች፣ ለባለስልጣናት፣ ለሰራተኞች፣ ለተማሪዎች፣ ለነጋዴዎች፣ ለአስተማሪዎች፣ በልዩ ልዩ ስፍራ ስምሪት ውስጥ ለምትገኙ ሰዎች፣ ለምድር ትንቢት ዋና ጉዳይ ነው። ጌታ ኢየሱስ ክርስቶስ ራሱ እኮ ትንቢት ከመምጣቱ በፊት በነቢዩ ኢሳይያስ ለእስራኤል ሕዝብ የተነገረ ተስፋቸው ነው። ስለዚህ ትንቢት ተስፋችን ነው። ትንቢት የዳንንበት ነው። ትንቢት የተሰጠን ስጦታ ቤዛ የሆነው ልጁ ኢየሱስ ነው። ስለዚህ ነው ነቢዩ ኢሳይያስ ለእስራኤል ልጆች ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ትለዋለች፣ እርሱም ሕዝቡን ከኃጢአት ባርነት ያወጣቸዋል እያለ የተናገረው። ጌታ ኢየሱስ ክርስቶስ ራሱ ወደ ምድር የመጣው በትንቢት ነው። ራሱ ትንቢት ማን ነው? ልጁ ኢየሱስ ነው። ዛሬም እናገራለሁ በጌታ በኢየሱስ ክርስቶስ ደም ዛሬ በዚህ ቃል ትታነጻላችሁ። እግዚአብሔር ከሰማይ ለሕዝቡ እንዲሆን በሚናገረው በትንቢቱ ቃል በኢየሱስ ስም ትመከራላችሁ። በኢየሱስ ስም ትታነጻላችሁ። በኢየሱስ ስም ትጽናናላችሁ። ብዙ ሰዎች እነግራችኋለሁ፣ በጌታ በኢየሱስ ክርስቶስ ደም በዚህ ስፍራ ላይ ከሚሰራውና ከሚናገረው ከትንቢቱ ቃል የተነሳ ትታነጻላችሁ። እነግራችኋለሁ፣ በዚህ ስፍራ ላይ ከሚነገረው ከትንቢቱ ቃል የተነሳ ትመከራላችሁ፣ ትመለሳላችሁ። በዚህ ስፍራ ላይ ከሚነገረው ከትንቢቱ ቃል ከትንቢቱ ድምፅ የተነሳ ትጽናናላችሁ፣ ትበረታላችሁ፣ ጉልበታም ትሆናላችሁ። ዛሬ እዚህ ስፍራ ላይ ከሚነገረው ከሕያው ከትንቢቱ ቃል የተነሳ ቤተ ክርስቲያን ትታነጻለች፣ ሕዝብ ይታነጻል፣ ነገስታት ይታነጻሉ፣ ባለስልጣናት ይታነጻሉ፣ ነጋዴዎች፣ ተማሪዎች፣ ወጣቶች፣ ብላቴናዎች፣ አባቶች፣ እናቶች በኢየሱስ ደም ይታነጻሉ። ሕዝቡ ሁሉ አምላክ እንዲሆን የተረዱት ያዩት እግዚአብሔር አብ በእርሱ ሕይወት የገለጠው ያ የእግዚአብሔር ክብር ነው። ያ ትንቢት ነው። ያ የመገለጥ መንፈስ ነው። ያ እውቀት ነው። አሜን። ዛሬ እነግራችኋለሁ፣ ጌታ ኢየሱስ ክርስቶስ እኮ በመገለጥ ነው፣ በትንቢት ነው እነዚያን ደቀ መዛሙርቱን ልኳቸው ይላል። በቤተ ሳይዳ ቤተ ፋጌ ደብረ ዘይት በምትባል ስፍራ ላይ የታሰረች አንድ ውርንጫይት ታገኟታላችሁ አለ። ሄዶ አልነበረም፣ አይቶ ነው በመገለጥ። ስለዚህ ለዚች ውርንጫይት መፈታት የሆነው ጌታ ኢየሱስ ክርስቶስ ራሱ የተገለጠ ራሱ መገለጥ ስለሆነ ነው። ራሱ ትንቢት ስለሆነ ነው። በትንቢት መንፈስ ሆኖ ነው የነገራቸው። ታገኟታላችኋል፣ ፈታችሁ አምጡልኛል። ገና ሊያመጧት እንኳን የሚገጥማቸውን ነገር ጌታ ኢየሱስ በመንፈስ ነግሯቸዋል። ማንም አንዳች ቢላችሁ ለጌታ ዛሬ በዚህ በትንቢት መንፈስ፣ ዛሬ በዚህ በእግዚአብሔር ቃል እውቀት በመገለጥ መንፈስ እነግራችኋለሁ። የታሰሩ ሰዎችን ከታሰሩበት ሻሸመኔ ተቀምጠን፣ አዲስ አበባ ላይ ተቀምጠን አሜሪካ እናስፈታለን። እነግራችኋለሁ በጌታ በኢየሱስ ስም ጀርመን እናስፈታለን፣ ሳውዝ አፍሪካ እናስፈታለን። አሜን። አዲስ አበባ ላይ ተቀምጠን እነግራችኋለሁ ካናዳ ላይ እናስፈታለን፣ ጣሊያን ላይ እናስፈታለን፣ ኤርትራ ላይ እናስፈታለን፣ ደቡብ አፍሪካ ላይ እናስፈታለን፣ ስዊድን ላይ እናስፈታለን፣ ቤልጅየም ላይ እናስፈታለን፣ ጣሊያን ላይ፣ ፈረንስ ላይ እናስፈታለን። ማን ነው አንድ ሰው ጮኸ አሜን ብሎ የሚነገር? ትንቢት ከሰማይ ከመጣ መልእክት አለኝ። ከልካይ አይኖራችሁም። በኢየሱስ ስም ይለቃችኋል። በረከታችሁን ይለቀዋል። ስኬታችሁን ይለቀዋል። ከፍታችሁን ይለቀዋል። Destiny ያችሁን ይለቀዋል። ትምህርታችሁን ይለቀዋል። ራእያችሁን ይለቀዋል። አገልግሎታችሁን ይለቀዋል። ንግዳችሁን ይለቀዋል። ልጆቻችሁን ይለቃችኋል። አሜን ትላላችሁ። በደንብ ጩሁና አሜን ብላችሁ ሰዱ። ስለዚህ ታስራለች አለ። ማንም አንዳች ቢላችሁ ለጌታ ታስፈልገዋለች በሉት እና ያን ጊዜ ይለቃችኋል አለ። አሜን። ዛሬ በትንቢት መንፈስ አወራለሁ። ለጌታ ታስፈልጋላችሁ። በጌታ በኢየሱስ ስም ያሰራችሁ ዘመድ፣ ያሰራችሁ ጂኒ፣ ያሰራችሁ ቤተሰብ፣ ያሰራችሁ ጓደኛ፣ ያሰራችሁ የራሳችሁ የሆነ ወገን፣ ያሰራችሁ ወዳጅ፣ ያሰራችሁ ከዘር የመጣ መርገም በትንቢት መንፈስ ሆኜ እናገራለሁ። በኢየሱስ ስም ቤታችሁን ይለቀዋል፣ በረከታችሁን ይለቀዋል፣ እድገታችሁን ይለቀዋል፣ ስልጣናችሁን ይለቀዋል፣ ከፍታችሁን ይለቀዋል። ዲያሎ ፓካቶን አቫጋዲናሞስ። ሻሎም ሻሎም ቅዱሳን፣ በያላችሁበት የእግዚአብሔር ጸጋ እና ሰላም ለቤታችሁ፣ ለምድራችሁ፣ ለትዳራችሁ፣ ለልጆቻችሁ፣ ለቤተሰቦቻችሁ እንዲሁም ደግሞ በዓለም ዙሪያ ሆናችሁ Grace of Life Worldwide ን TV channel የምትመለከቱ የጌታ ወዳጆች፣ ጸጋውና ሰላሙ በያላችሁበት ለምድራችሁ፣ ለከተማችሁ እንዲሁም ደግሞ የእናንተ ለሆኑ ቤተሰቦች ይብዛላችሁ። እኔ ወንድማችሁ Prophet ምንተስኖት በድሉ ከሻሸመኔ ሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን ዛሬ አንድ የሚያስደንቅ የመልካም የምስራች ይዤላችሁ መጥቻለሁ። ይህም የመልካም የምስራች አንደኛው ፕሮግራማችንን በአዲስ አበባ ከተማ የጀመርን መሆኑን እንድታውቁ በጌታ ፍቅር ላሳስባችሁ እወዳለሁ። ሁለተኛው ደግሞ አንድ ከእግዚአብሔር ቃል ጥቂት ደቂቃ በልቤ የሞላኝን ያውን የእግዚአብሔርን ቃል ከተናገርኩ በኋላ በዚህ ቃል መሰረት በዓለም ዙሪያ ሆናችሁ በአሜሪካ፣ በካናዳ፣ በጀርመን፣ በስዊዘርላንድ፣ በኒውዚላንድ፣ በሳውዝ አፍሪካ፣ በዱባይ፣ በቤሩት፣ በጆርዳን፣ በኤርትራ፣ በአስመራ፣ በሽሬ፣ በመቀሌ እንዲሁም በሐረር፣ በአዲስ አበባ፣ በአምቦ፣ በአማራም፣ በደሴም፣ በኮምቦልቻም፣ ደብረ ዘይት፣ በሞጆ፣ በአገርፋ፣ በባሌ፣ በሻኪሶ፣ በዶዶላ፣ በሞያሌ፣ በሱማሌ፣ በድሬዳዋ፣ በሐረር፣ በአዳማ፣ በሞጆ፣ በተለያዩ ዓለም ዙሪያ በወሊሶ ሆናችሁ ይህንን Grace of Life Worldwide ን TV የምትከታተሉ የጌታ ወዳጆች፣ ሕያውን ቃል ከኔ ጋር ጥቂት ደቂቃ ከተማማርን በኋላ አብረን የምንጸልይ መሆኑን በጌታ ፍቅር ላሳስባችሁ እወዳለሁ። ሌሎች ይህንን ጸሎት እንዲደርሳቸው share በማድረግ በ YouTube ቻናላችን copy link እያደረጋችሁ እንዲሁም ደግሞ በፌስቡክ ቻናል በሚለቀቁ በእኛ platform በጣቢያ በ TV channel፣ በ YouTube channel፣ በፌስቡክ ሚዲያዎች ያሉትን share በማድረግ የእግዚአብሔርን ስራ ለሌሎች እንዲደርስ እንዲሰሙት share እያደረጋችሁ ያላችሁ የጌታ ቤተሰቦች እጅግ አድርጌ ከልብ ልባርካችሁ ላመሰግናችሁ እወዳለሁ። አሁንም ደግሞ ለሌሎች እንዲደርስ share በማድረግ ከእኛ ጋር የጌታን ስራ የበረከቱ ተካፋዮች እንድትሆኑ በጌታ ፍቅር ላሳስባችሁ እወዳለሁ። የእግዚአብሔር ጸጋና ሰላም ከእናንተ ጋር፣ ከልጆቻችሁ፣ ከትዳራችሁ እንዲሁም የእናንተ ከሆኑ family ዎች ጋር ይሁን። ዛሬ ጥቂት ደቂቃ ስለ ትንቢት፣ ትንቢት ምንድን ነው የሚለውን ጥቂት ደቂቃ ከኔ ጋር ከሕያው ቃል አንድ ስፍራ እንመለከትና ትንቢት ምንድን ነው በሚል ሀሳብ ከሕያው ቃል የእግዚአብሔር ቃል ስለ ትንቢት ምን ያወራል፣ ስለ ትንቢትስ ምንስ ይነግረናል የሚለውን ጥቂት ደቂቃ እንነጋገራለን። ብዙ ሰዎች በትንቢት ምክንያት ይወድቃሉ። ብዙ ሰዎች በትንቢት ምክንያት ይነሳሉ፣ ይበረታሉ። ብዙ ሰዎች ደግሞ ይጠፋሉ። ስለዚህ የእግዚአብሔር ቃል ስለ ትንቢት ምን ይለናል? አንዳንድ ያልገባቸው ስጋውያን የእግዚአብሔርን ነገር ሳይረዱት፣ ትንቢት ምን እንደሆነ ሳይገባቸው ከእግዚአብሔር ጋር ይጋጫሉ። የእግዚአብሔርን ነገር በማጥላላት የእግዚአብሔር ሀሳብ ወደ ሌለበት ወደ ጥፋት ይነዳሉ። ሁል ጊዜም የምንሰማውን ነገር ልንመለከተው የሚገባው የመጀመሪያው የእግዚአብሔር ቃል ስለምንሰማው ነገር ምን ይላል የሚለውን የእግዚአብሔርን ቃል በመመልከት፣ ሁለተኛ በመጸለይና በመንፈስ ሆነን በመመርመር ነው። ስለሚነገሩ ነገሮች መልስ መስጠት፣ ማውራት ወይም ደግሞ የተሻለ ሀሳብ አምጥተን ሰውን ወደ ተሻለ ነገርና ወደ በጎ ነገር ማምጣት የምንችለው። ስለዚህ ዛሬ በዓለም ዙሪያ ሆናችሁ የምትከታተሉ የጌታ ቤተሰቦች በደንብ አድርጋችሁ ይህንን ነገር ልትሰሙና ልታደምጡ እወዳለሁ። ለምን? ብዙ ሰዎች ከዚህ ቃል የተነሳ፣ ከሚነገረው ከሕያው ቃል የተነሳ ብዙ ሰዎች ዛሬ መነሳት ይሆንላቸዋል። አሁን ከሚነገረው ከሕያው ቃል የተነሳ ብዙ ሰዎች መበርታት፣ ኃይል ማግኘትና መቆም ይሆንላቸዋል። ጌታ ይባረክ። ዛሬ የምንማማረው የእግዚአብሔር መንፈስ በእኔ በደካማው ግን መንፈስ ብርቱ በሆነው፣ ሃሌሉያ ሐዋርያው ቅዱስ ጳውሎስ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ ይላል፣ የሰይጣን መጎሸሚያ ተሰጠኝ ይላል። ስለዚህ ብናገር ይህ ነው ብል እንኳን ሞኝ አይደለሁምን ይልና ጌታ እግዚአብሔርም እንዲህ አለኝ፣ ጸጋዬ ይበቃሃል፣ ኃይሌ ደግሞ በድካም አልፎ ይፈጸማል አለኛል። ስለዚህ ጳውሎስ የቆመው በራሱ ማንነት ሳይሆን የእግዚአብሔር ጸጋ ደግፎት ነው። የእግዚአብሔር ጸጋ አቅም ሆኖት ነው። ስለዚህ ከኛ የሚሆን ነገር አንዳች ነገር የለም። የእግዚአብሔር ጸጋ ግን በድካማችን አልፎ እየሰራ፣ ሃሌሉያ። እናግራችኋለሁ፣ በእኔ በደካማ ውስጥ አልፎ የሚሰራ የእግዚአብሔር ጸጋ አለ። በእኔ በደካማ ውስጥ አልፎ የሚፈታ የእግዚአብሔር ኃይል አብሮኛል። ክብር ለወደደን ይሁን። ስለዚህ አንዳንድ የእግዚአብሔርን ነገር ለማጥላላትና ለማንቋሸሽ የስንፍናን ንግግር የምትናገሩና የማይገባን ቃል የምትጽፉ የምታወሩ ሰዎች ይህ ሰው የሚናገረው ከምን angle ነው የሚለውን፣ ሁለተኛ መጥቶ በማየት መጥቶ በመመልከት የእግዚአብሔርን ነገር መለየት፣ በመጸለይ፣ በማውራት፣ በወሬ ሳይሆን፣ በሐሜትና በትችት ሳይሆን ከእግዚአብሔር ቃል angle ይህን ነገር ምን ይላል የሚለውን ነገር በደንብ አድርገን በመመልከት ጸልየን የእግዚአብሔርን ነገር ማወቅ እንችላለን ማለት ነው። ስለዚህ ሁሉም ሰው ከኔ ጋር ከሕያው ቃል አንድ ስፍራ አውጥቶ ሕያውን ቃል ከኔ ጋር አብሮ እንዲያነብ እፈልጋለሁ። በደንብ አድርጋችሁ በማስተዋል ተመልከቱኝ። ሕያው ቃል አንደኛ ቆሮንቶስ መልእክት ምዕራፍ 14 ከቁጥር 1 ጀምሮ ያለውን ሕያው ቃል ስለ ትንቢት የእግዚአብሔር ቃል ምን ይላል? ስለ ትንቢት የእግዚአብሔር ቃል ምን ይናገራል? ትንቢትስ ለምን ይጠቅማል የሚለውን ነገር እናያለን። ትንቢት ምንድን ነው? ስለ ትንቢት መጽሐፍ ቅዱስ ውስጥ ምን ይላል? ትንቢት ለምንስ ይጠቅማል? ክብር ለወደደን ይሁን። ስለዚህ ይህን በደንብ በማስተዋል ስሙኝ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች የጻፈው መልእክት ነው። በደንብ አድርጋችሁ በማስተዋል ስሙኝ። እንዲህ ይላል። ሕያውን የከበረውን የእግዚአብሔርን ቃል ከኔ ጋር አብረን እናነባለን። የጌታ ወዳጆች ለሌሎች እንዲደርስ share፣ copy link በማድረግ ይህንን የእግዚአብሔርን ነገር ማወቅም መማር እንዲችሉ ዘንድ share እያደረጋችሁ የእግዚአብሔርን ቃል ከኔ ጋር ብዙዎች እንዲደርሳቸው እንዲሰሙ ለብዙዎች መዳንና ማምለጥ እንዲሆን ዘንድ እንድታደርጉ በጌታ ፍቅር አሳስባችኋለሁ። ሁላችንም ወደ ሕያው ቃል እንሄድና ይህን ቃል ከተናገርኩ በኋላ እጸልያለሁ። ትንቢት ምንድን ነው? ትንቢት ለምን ይጠቅማል? እንዲህ ይላል። ስለ ትንቢትስ አባቶች ምን ይሉናል? ሕያውስ ቃል ምን ይናገራል? ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንስ ትንቢትን መናገር በብርቱ ፈልጉ ይላል። አንደኛ ቆሮንቶስ መልእክት ምዕራፍ 14 ቁጥር 1 ምንድን ነው የሚለው? ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁን ትንቢትን መናገር በብርቱ ፈልጉ ይላል። ከመንፈሳዊ ስጦታዎች መካከል አንደኛው ትንቢት ነው። ትንቢት ነው። ከመንፈሳዊ ስጦታዎች መካከል አንደኛው ትንቢት ነው። በብርቱ ፈልጉ ብሎ ይናገራል። ለምንድን ነው ያለን? ስለዚህ ከስጦታዎች ሁሉ የመጀመሪያው ትንቢት መናገር ነው። ዋነኛው ጉዳይ ለምንድን ነው ይህን ያለው? ለምን ስለሚጠቅም ነው ትንቢትን መናገር በብርቱ ፈልጉ ያለው። እንዲህ ይላል ቁጥር 2 ላይ በደንብ አድርጋችሁ ተመልከቱት። ብዙ ሰዎች እነግራቸዋለሁ ከመንፈሳዊ ስጦታዎች መካከል፣ ስለዚህ የሁሉ መሰረት ያውቃለሁ። ከዚህ ቃል ውስጥ ከስጦታዎች ደግሞ መካከል ትንቢትን መናገር ብሎ ይናገራል። ትንቢት መናገር ለምንድን ነው የሚጠቅመው? በደንብ አድርጋችሁ ስሙኝ። እንዲህ ይላል፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። የሚገርመው ነገር እንዲህ ይላል፣ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም ይልና የሚያስተውለውም የለምና በመንፈስ ግን ምስጢርን ይናገራል አለ። ለማን? ለጌታው። ስለዚህ ልሳን ማውራት አንደኛ ለማንም የሚጠቅም አይደለም። ነገር ግን ከጌታችን ጋር ከአምላካችን ጋር ምስጢርን የምናወራበት፣ የምንገናኝበት፣ የምነጋገርበት መንገድ ነው ልሳን። ከአምላካችን ጋር የምንግባባበት የተሰጠን ሰማያዊ ቋንቋ ነው ልሳን።
ልሳን የምትቀልዱ ሰዎች፣ ልሳንን የምትፎግሩ ሰዎች፣ ትንቢት መናገር ላይ የምታሾፉ ሰዎች፣ መጽሐፍ ቅዱስ እዚህ ጋር ምንድን ነው የሚለው? ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለምና። ስለዚህ ከሰማይ የሆነ ቋንቋ አለን ከአምላካችን ጋር የምናወራበት፣ እሱም ልሳን ነው። እሱም ሰማያዊ ቋንቋ ነው። ለማይገባቸው ሰዎች ቀልድና ፌዝ ሊመስላቸው ይችላል። ሁሉም የሚናገር ልሳን ሰማያዊ ላይሆን ይችላል፣ ፈጥሮ ሊሆን ይችላል። ነገር ግን ልሳን መናገር የመጀመሪያው ከአምላካችን ከጌታችን ከእግዚአብሔር ጋር የምንግባባበት ሰማያዊ ቋንቋ ነው ልሳን። ስለዚህ ቁጥር 3 ላይ እንዲህ ይላል፣ ትንቢትንስ የሚናገር ግን ይላል። አይታችኋል። ትንቢት መናገር የሚያስፈልገው ለምንድን ነው? ትንቢትን ማውራት የሚያስፈልገው ለምንድን ነው? ሃሌሉያ! ክብር ለወደደን ይሁን። ትንቢት የምትንቁ ሰዎች አይታችኋል። መጽሐፍ ቅዱስ ትንቢትን መርምሩ ይላል እንጂ ናቁ አይልም። መርምሩት ይላል። ከማን ነው የሚለውን ነው መመርመር የሚያስፈልገው። በወሬና በሐሜት፣ በጥላቻና በስንፍና ንግርት፣ በዓለማዊ ቃል ቋንቋ ሳይሆን መመርመር የምንችለው የእግዚአብሔር መንፈስ አንደኛ ከተሰጠን፣ እኛ መንፈሳውያን ሰዎች ከሆንንና የእግዚአብሔርን ቃል ለይተን ማወቅ ከቻልን ከተረዳን ነው። ስለዚህ የሚጠቅመንን በመንፈስ መርምረን መውሰድ እንጂ ትንቢት እንዲህ ነው ብሎ ከእግዚአብሔር ሐሳብ ጋር መጣረስና ከእግዚአብሔር ጋር መጋጨት አያስፈልግም። ስለዚህ ምን ይላል? ትንቢትን የሚናገር ግን ብሎ ትንቢት ለምን እንደሚጠቅም ያስቀምጣል ሐዋርያው ቅዱስ ጳውሎስ። ትንቢት የሚጠቅመው አንደኛ ለማነጽና ይላል። አይታችኋል። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። ትንቢት ለዚህ ሕዝብ የሚያስፈልገው አንደኛ ለማነጽና ለመምከር ይላል። ጌታ ብቻውን ብርቱ ጌታ ነው። ትንቢት ጥቅሙ ሶስት ነገር ነው። ትንቢት የሚጠቅመው ለሶስት ዋና ጉዳዮች፣ አንደኛ ለማነጽ፣ ሁለተኛ ለመምከርና ለማጽናናትም ለሰው ሁሉ ይናገራሉ ይላል። ስለዚህ ትንቢት የሚነገረው ለዛፍ አይደለም፣ ለሰው ነው፣ ለአንተ ነው፣ ላንቺ ነው። ትንቢት ሲነገር ትታነጻላችሁ። ትንቢት ሲነገር ከጥፋት መንገድ ትመለሳላችሁ። ትንቢት ሲነገር ካዘናችሁበትና ከደከማችሁበት ነገር ትጽናናላችሁ። ሃሌሉያ። ስለዚህ የትንቢት ጥቅሙ ይሄ ነው። አንዳንድ ጊዜ እግዚአብሔር አምላክ ለሕዝቡ ነው ትንቢት እንዲነገር፣ ለሕዝቡ ነው ሊገስጸን ትንቢት የሚነገረው፣ ሊመክረን ትንቢት የሚነገረው ካዘንንበት ሊያጽናናን ነው። ጌታ ብቻውን ብርቱ ጌታ ነው። ስለዚህ መጽሐፍ ምንድን ነው የሚለው? ከስጦታዎች ሁሉ መካከል በደንብ ልንፈልግና ለማግኘት ልንጥርበት የሚገባው ዋና ጉዳይ ትንቢትን መናገር ነው። መናገርን መፈለግን ያልፈለጉ ሰዎች ስጦታ የሌላቸው ትንቢትን ይንቃሉ፣ ትንቢትን ያንቋሽሻሉ። ትንቢትን ለማጥላላትና ትንቢት ተናጋሪዎች እውነተኛ ከእግዚአብሔር ሰምተው የሚናገሩ ሰዎችን ሕዝቡ እንዳይቀበላቸው ለማድረግ በብዙ ይደክማሉ። አንድ ነገር ግን ልላችሁ እወዳለሁ ቅዱሳን፣ ዛሬም ስለ ትንቢት፣ ትንቢት አንደኛ ከእግዚአብሔር ድምፅ ነው። ጌታ ኢየሱስ ክርስቶስ ራሱ እኮ ትንቢት ከመምጣቱ በፊት በነቢዩ ኢሳይያስ ለእስራኤል ሕዝብ የተነገረ ተስፋቸው ነው። ስለዚህ ትንቢት ተስፋችን ነው። ትንቢት የዳንንበት ነው። ትንቢት የተሰጠን ስጦታ ቤዛ የሆነው ልጁ ኢየሱስ ነው። ሃሌሉያ። ስለዚህ ነው ነቢዩ ኢሳይያስ ለእስራኤል ልጆች ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ትለዋለች፣ እርሱም ሕዝቡን ከኃጢአት ባርነት ያወጣቸዋል እያለ የተናገረው። ጌታ ኢየሱስ ክርስቶስ ራሱ ወደ ምድር የመጣው በትንቢት ነው። ጌታ ይባረክ። ራሱ ትንቢት ማን ነው? ልጁ ኢየሱስ ነው። ሃሌሉያ። ስለዚህ ምን ይላል? መናገርን በብርቱ ፈልጉ ብሎ ይናገራል። ለምን? ለማነጽ፣ ሁለተኛ ለመምከር፣ ሶስተኛ ለማጽናናት ለሰው ሁሉ ይናገራሉ። ዛሬም እናገራለሁ በጌታ በኢየሱስ ክርስቶስ ደም ዛሬ በዚህ ቃል ትታነጻላችሁ። እግዚአብሔር ከሰማይ ለሕዝቡ እንዲሆን በሚናገረው በትንቢቱ ቃል በኢየሱስ ስም ትመከራላችሁ። በኢየሱስ ስም ትታነጻላችሁ። በኢየሱስ ስም ትጽናናላችሁ። አንድ ሰው ጮሆ ብቻ አሜን ይበለኛ። ስለዚህ ትንቢት የሚነገረው ለቀልድ አይደለም። ትንቢት የሚነገረው ለመዝናናት አይደለም። ትንቢት የሚነገረው ለጨዋታ አይደለም። ትንቢት የሚነገረው ለምንም አይደለም። ትንቢት የሚነገረው ለማጽናናት፣ ለመምከርና ለማነጽ ነው። ስለዚህ ትንቢት ከሌለ ማንም ሊታነጽ አይችልም። ትንቢት ከሌለ ማንም ሊመለስ አይችልም። ትንቢት ከሌለ ማንም ሊጽናና አይችልም። ስለዚህ የምንታነጽበት የመጀመሪያው ዋና መንገድ፣ ዋና ጉዳይ የምታነጽበት፣ የምንመለስበትና የምንበረታበት፣ የምንጽናናበት ዋናው ትንቢት ነው። ስለዚህ ዛሬ ብዙ ሰዎች እነግራችኋለሁ፣ በጌታ በኢየሱስ ክርስቶስ ደም በዚህ ስፍራ ላይ ከሚሰራውና ከሚናገረው ከትንቢቱ ቃል የተነሳ ትታነጻላችሁ። እነግራችኋለሁ፣ በዚህ ስፍራ ላይ ከሚነገረው ከትንቢቱ ቃል የተነሳ ትመከራላችሁ፣ ትመለሳላችሁ። በዚህ ስፍራ ላይ ከሚነገረው ከትንቢቱ ቃል፣ ከትንቢቱ ድምፅ የተነሳ ትጽናናላችሁ፣ ትበረታላችሁ፣ ጉልበታም ትሆናላችሁ። ሃሌሉያ። ስለዚህ ቁጥር 4 ላይ እንዲህ ይላል፣ በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ማህበሩን ያንጻል አለ። አራተኛ ዋና ጉዳይ ትንቢት ማህበርን ምን ያደርጋል? ያንጻል፣ ህዝቡን ያንጻል። ሃሌሉያ። ስለዚህ ሁላችሁ በልሳኖች ልትናገሩ እወድ ነበር ይልና ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለዋል። ዋና ጉዳይ ነው ትንቢት። ሃሌሉያ። ለቤተ ክርስቲያን፣ ለነገስታት፣ ለመንግስታት፣ ለሀገር መሪዎች፣ ለባለስልጣናት፣ ለሰራተኞች፣ ለተማሪዎች፣ ለነጋዴዎች፣ ለአስተማሪዎች፣ በልዩ ልዩ ስፍራ ስምሪት ውስጥ ለምትገኙ ሰዎች፣ ለምድር ትንቢት ዋና ጉዳይ ነው። ልሳንን ልትናገሩ እወድ ነበር አለና ትንቢትን መናገርስ ይልቁን ብሎ ይናገራል። ስለዚህ ልሳን ማውራት የሚጠቅመው ራሱን ሊያንጽበትና ከአምላኩ ጋር ሊያወራበት ነው። ትንቢት መናገርን ግን ማህበሩን ሁሉ ያንጸዋል አለ። ጌታ ይባረክ። ዛሬ እዚህ ስፍራ ላይ ከሚነገረው ከሕያው ከትንቢቱ ቃል የተነሳ ቤተ ክርስቲያን ትታነጻለች፣ ህዝብ ይታነጻል፣ ነገስታት ይታነጻሉ፣ ባለስልጣናት ይታነጻሉ፣ ነጋዴዎች፣ ተማሪዎች፣ ወጣቶች፣ ብላቴናዎች፣ አባቶች፣ እናቶች በኢየሱስ ደም ይታነጻሉ። ስለዚህ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ አለ። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። ሃሌሉያ። ስለዚህ በልሳን ከሚናገር ይልቅ ለምን ሊያንጽበት፣ ለምን ህዝቡን ሊያጽናናበት፣ ለምን ህዝቡን ሊገስጽበት፣ ለምን ህዝቡን ሊመክርበት፣ ለምን ህዝቡን ሊያበረታበት። ሃሌሉያ። በልሳን ከሚናገር ይልቅ የሚተረጉም ከሌለ አለና ትንቢት የሚናገር ግን ከሱ ይበልጣል። ክብር ለወደደን ይሁን። ሃሌሉያ። ስለዚህ ትንቢት ሀገር የሚታነጽበት ነው። ትንቢት ነገስታት የሚታነጹበት ነው። ትንቢት መንግስታት የሚታነጹበት ነው። ትንቢት ህዝብ የሚታነጽበት፣ የሚገሰጽበት፣ የሚጽናናበት፣ የሚበረታበት፣ የእግዚአብሔርን ፊት ማየት የሚችልበት ነው። ሃሌሉያ። ስለዚህ እንዲህ ይላል፣ ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል አለ። ስለዚህ ትንቢት ለቤተ ክርስቲያን ዋና ጉዳይ ነው። ዘፍጥረት እንዲህ ይላል፣ ዘሌዋውያን እንዲህ ይላል፣ ዘኍልቍ እንዲህ ይላል እያልን የጌታችን የመድኃኒታችን ብለን ሁላችንም ተኝተን ወደ ቤት አንገባም፣ አንገባም። ትንቢት መናገር የማትችሉ ሰዎች ትንቢት የሚናገሩትን ሰዎች አትናቁ። ሁልጊዜም ይሄ ቃል ይሄ ይላል፣ ይሄ ቃል እንዲህ ይላል ብለን ዝም ብለን እንደ እውቀት አስተማሪዎች እና የሆነ ነገር እንደተማሩ ሰዎች ብለን እንደ ፈሪሳውያን፣ እንደ ጸሐፍት፣ እንደ ሰዱቃውያን ሕዝቡን አስተኝተን አንገባ። እዚህ ስፍራ ላይ ከሚነገረው ከትንቢቱ ቃል የተነሳ ዛሬ ብዙ ሰዎች እነግራችኋለሁ፣ ትጽናናላችሁ። እዚህ ስፍራ ላይ ከሚነገረው ከትንቢቱ ቃል የተነሳ ብዙ ሰዎች ከዚህ በኋላ ኃይል ታገኛላችሁ። እዚህ ስፍራ ላይ ከሚነገረው ከትንቢቱ ቃል የተነሳ ብዙዎች ከደከማችሁበት ትበረታላችሁ። እዚህ ስፍራ ላይ ከሚነገረው ከትንቢቱ ቃል የተነሳ ብዙ ሰዎች አቅም ታገኛላችሁ። አንድ ሰው ለኔ ነው ያለ ጮሆ አሜን ይበላ። መታነጽ፣ መመከር፣ መጽናናት ይሆንላችኋል። ክብር ለወደደን ይሁን። ስለዚህ ቁጥር 6 አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይም በእውቀትም ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ ብሎ ይናገራል። በመገለጥ ካላወራው፣ በትንቢት ካላወራው፣ ከእግዚአብሔር በተቀበልከው በእውቀት ካልተናገርከው የእግዚአብሔርን ነገር ትርጉም የለውም። ሃይማኖተኞች እነግራችኋለሁ፣ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት መልእክት አለኝ ለእናንተ። በመገለጥ ካላወራችሁት ምንም አይጠቅምም። ስለዚህ ጳውሎስ መጥቼ ብናገር ከሌለ በመገለጥ ካላወራሁት፣ በትንቢት መንፈስ ሆኜ ካልተናገርኩ የእግዚአብሔር ነገር ለእናንተ ትርጉም የለውም አለ። ዛሬ መልእክት አለኝ። እንደ ሎዶቅያ ቤተክርስቲያን ወይ ሞቃት ወይ በራድ ሳትሆኑ አትኑሩ፣ እንዳትተፉ። ትንቢት መናገር ያስፈልጋችኋል። ለማነጽ ይጠቅማችኋል፣ ለመምከር ይጠቅማችኋል፣ ለማጽናናት ይጠቅማችኋል። ስለዚህ ምን ይላል? እንዲህ ይላል፣ አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር አለ፣ በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገረዋችሁ ምን እጠቅማችኋለሁ ይላል። የእግዚአብሔር ነገር በመገለጥ ካልሆነ ትርጉም የለውም። የእግዚአብሔር ነገር በእውቀት ካልሆነ አይታችኋል፣ መንፈስ ከሌለበት ትርጉም የለውም። ቁጥር 7 ላይ ምን ይላል? ነፋስ የሌለበት ነገርስ እንኳን ዋሽንትም ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋውም ወይም በክራር የሚመታው መዝሙር እንዴት ይታወቃል አለ። ምን ያስፈልገዋል? የእግዚአብሔር ቃል ውስጥ ሕይወት ሊኖረው ይገባል። ስለዚህ ትንቢት ዋና ጉዳይ ነው። ካለየው ምን ያደርጋል? ካለየው መንፈስ ከሌለ፣ አጥንትን ካልሰበረ፣ ጅማትን ካለየ፣ ቅልጥምን ካልወጋ፣ ካልሰበረ፣ ነፍስን ካለየ ትርጉም የለውም አገልግሎት። ስለዚህ እዚህ ሐሳብ ላይ አተኩሮ የሚናገረው በክራር የሚመታውም መዝሙር እንዴት ይታወቃል አለ። ለምን? የድምፁ ልዩነት ያለው እዛ ውስጥ መገለጥ ያለው ትንቢቱ ነው። ጌታ ኢየሱስ ክርስቶስን ሕዝቡ እኮ እንዲቀበለው ያደረገ የመጀመሪያው ራሱ መገለጥ ስለነበረ ነው። ራሱ ትንቢት ስለነበረ ነው። አሜን። ሕዝቡ ሁሉ አምላክ እንዲሆን የተረዱት ያዩት እግዚአብሔር አብ በእርሱ ሕይወት የገለጠው ያ እግዚአብሔር ክብር ነው። ያ ትንቢት ነው። ያ የመገለጥ መንፈስ ነው። ያ እውቀት ነው። አሜን። እነግራችኋለሁ፣ ቤተ ክርስቲያንን ከቤተ ክርስቲያን የሚለይ ከእግዚአብሔር የሆነ እውነተኛ ትንቢት፣ ሕዝብን ከሕዝብ መካከል የሚለይ። አሜን። ስለዚህ ጌታ ኢየሱስ ክርስቶስ በሕዝቡ መካከል ቆሞ እኮ በዮሐንስ እጅ በዮርዳኖስ ውሃ ወንዝ ሊጠመቁ ይዟቸው በገባ ሰዓት ብዙ ተጠማቂዎች ከነበሩበት ጌታ ኢየሱስን የለየው ከሰማይ የመጣው ድምፅ ነው። ስለዚህ ድምፅ ባይመጣ ኖሮ ኢየሱስን መለየት አይቻልም ነበር። ቅዱሳን፣ ማን ምን እንደሆን መለየት የምንችለው በትንቢት በመገለጥ ነው። ከሰማይ ድምፅ መጣ ይላል። ልክ ተጠምቆ በዮሐንስ እጅ ኢየሱስ ሲወጣ በእርግብ አምሳል ሆኖ በላዩ ላይ ወረደበት ይላል። ከሰማይም ድምፅ መጣ ነው። ትንቢት ነው፣ መገለጥ ነው። ማን እንደሆነ ኢየሱስ የተለየበት ቦታ ነው። ስለዚህ ምንድን ነው ያለው? የምወደው ልጄ እርሱ ነውና እርሱን ምን አድርጉት? ስሙት አላቸው። ለየው ኢየሱስን። መገለጥ ነው፣ ትንቢት ነው። ሃሌሉያ! በእርሱ ደስ ይለኛል። ጌታ ኢየሱስ ክርስቶስ የተገለጠበት ስፍራ ነው፣ በትንቢት በመገለጥ። አሜን። ስለዚህ ለቤተ ክርስቲያን እነግራችኋለሁ ትንቢት ያስፈልጋታል።
ዋና ጉዳይ ነው። ስለዚህ ምን ይላል? የሚለየው ሕይወት ከሌለው፣ ልዩነት ከሌለው በምንም አይታወቅም አለ። ደግሞም አለ ቁጥር 8 ላይ መለከት የሚገልጥን ድምፁ ቢሰጥ ለጦርነት ማን ያዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትነግሩትን እንዴት አድርገው ያስተውሉታል? ለነፋስም የምትናገሩ ትሆናላችሁና ብሎ ይናገራል። ትንቢት ከሌለ ለንፋስ ነው የምታወሩ። ትንቢት ከሌለ፣ አንተ ውስጥ መገለጥ ከሌለ፣ አንተ ውስጥ እውቀት ከሌለ ለንፋስ ነው የምትናገረው። ስለዚህ የተገለጠውን ቃል በአንደበት፣ ስለዚህ የተገለጠው ቃል በትንቢት መንፈስ የመጣው ማን ነው? ኢየሱስ። ማን ነው? የእግዚአብሔር ልጅ። ሃሌሉያ። ስለዚህ ምን ያስፈልጋል? ቤተ ክርስቲያን ትንቢት ያስፈልጋቸዋል፣ መገለጥ ያስፈልጋቸዋል፣ የእግዚአብሔር እውቀት ያስፈልጋቸዋል። ይሄ ከሌለ ለንፋስ ነው የምታወሩት። እውቀት አለን ባዮች፣ ተምረናል ባዮች፣ ዛሬ አንድ ነገር ለእናንተ ልላችሁ እወዳለሁ። ስለዚህ አንድ ነገር ዛሬ ልመክራችሁና ላሳስባችሁ እወዳለሁ። የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትነግሩትን እንዴት አድርገው ያስተውሉታል? ሰው እንዴት ሊታነጽ ይችላል? ሰው እንዴት ሊመከር ይችላል? ሰው እንዴት ሊገሰጽ ይችላል? ሰው እንዴት ሊስተካከል ይችላል? ዛሬ አንድ ነገር እላችኋለሁ። በዚህ በትንቢት መንፈስ በጌታ በኢየሱስ ክርስቶስ ስም ዛሬ ትጽናናላችሁ። ዛሬ በትንቢት መንፈስ እነግራችኋለሁ፣ ትጽናናላችሁ። ዛሬ በትንቢት መንፈስ እነግራችኋለሁ፣ ጉልበታም ትሆናላችሁ። ዛሬ በትንቢት መንፈስ እነግራችኋለሁ፣ ከገባችሁበት ከጥፋት ምዕራፍ ትወጣላችሁ። ዛሬ በትንቢት መንፈስ ሆኜ እነግራችኋለሁ፣ ከታሰራችሁበት ነገር ትፈታላችሁ። ዛሬ እነግራችኋለሁ፣ ጌታ ኢየሱስ ክርስቶስ እኮ በመገለጥ ነው፣ በትንቢት ነው እነዚያን ደቀ መዛሙርቱን ልኳቸው ይላል። በቤተ ሳይዳ፣ ቤተ ፋጌ፣ ደብረ ዘይት በምትባል ስፍራ ላይ የታሰረች አንድ ውርንጫይት ታገኟታላችሁ አለ። ሄዶ አልነበረም፣ አይቶ ነው በመገለጥ። አሜን። ስለዚህ ለዚች ውርንጫይት መፈታት የሆነው ጌታ ኢየሱስ ክርስቶስ ራሱ የተገለጠ ራሱ መገለጥ ስለሆነ ነው። ራሱ ትንቢት ስለሆነ ነው። ሃሌሉያ አሜን ይሁን። ሄዳችሁ አለ ታስራለች ብሎ በመገለጥ ነው ያወራቸው። በትንቢት መንፈስ ሆኖ ነው የነገራቸው። ታገኟታላችሁ አለ፣ ፈታችሁ አምጡልኝ አለ። ገና ሊያመጧት እንኳን የሚገጥማቸውን ነገር ጌታ ኢየሱስ በመንፈስ ነግሯቸዋል። ማንም አንዳች ቢላችሁ በቃ የሚላቸው እንዳለ ጌታ ኢየሱስ ክርስቶስ አስቀድሞ በመገለጥ በትንቢት መንፈስ ሆኖ አይቷል። አንዳች ቢላችሁ ለጌታ። ስለዚህ ጌታ ኢየሱስ ክርስቶስ ቤተሳይዳ ደብረ ዘይት ቤተፋጌ በምትባል ውርንጫይት የታሰረችውን ያየው እዚህ ተቀምጦ ነው። ዛሬ በዚህ በትንቢት መንፈስ፣ ዛሬ በዚህ በእግዚአብሔር ቃል እውቀት፣ በዚህ በመገለጥ መንፈስ እነግራችኋለሁ፣ የታሰሩ ሰዎችን ከታሰሩበት ሻሸመኔ ተቀምጠን፣ አዲስ አበባ ላይ ተቀምጠን አሜሪካ እናስፈታለን። እነግራችኋለሁ፣ በጌታ በኢየሱስ ስም ጀርመን እናስፈታለን፣ ሳውዝ አፍሪካ እናስፈታለን። አሜን። አዲስ አበባ ላይ ተቀምጠን እነግራችኋለሁ፣ ካናዳ ላይ እናስፈታለን፣ ጣሊያን ላይ እናስፈታለን፣ ኤርትራ ላይ እናስፈታለን፣ ደቡብ አፍሪካ ላይ እናስፈታለን፣ ስዊድን ላይ እናስፈታለን፣ ቤልጅየም ላይ እናስፈታለን፣ ጣሊያን ላይ፣ ፈረንስ ላይ እናስፈታለን። ሃሌሉያ። በትንቢት መንፈስ ዛሬ ለአንድ ሰው እናገራለሁ፣ ታስራለች አለ ጌታ ኢየሱስ ክርስቶስ። እዚህ ጋር ተቀምጦ እዛ የታሰረችውን በመገለጥ በትንቢት መንፈስ ሆኖ አያት። የታሰረች ለብዙ ዘመን አለች አለ። ስለዚህ እዚህ ስፍራ ላይ ተቀምጠን አዲስ አበባ ሻሸመኔ ተቀምጠን ጅማ ያሉትን፣ ሻሸመኔ ተቀምጠን አዲስ አበባ ዙሪያ ያሉትን፣ ሻሸመኔ ተቀምጠን ሐረር ላይ ያሉትን፣ አዲስ አበባ ተቀምጠን እናገራለሁ፣ ቤሩት፣ ጆርዳን ላይ ያሉትን በኢየሱስ ስም እናስፈታቸዋለን። አንድ ሰው ጮሆ አሜን ይበላ። ስለዚህ በመገለጥ ስለሄዱ ነው ያቺን ውርንጫይት የታሰረችውን ማንም አንዳች እንኳን ቢላችሁ ለጌታ ታስፈልገዋለች በሉት አለ። ሳይሄዱ እኮ ነው ጌታ መገለጥ ያወራቸው። ሄይ ማን ነው አንድ ሰው ጮሆ አሜን ብሎ የሚነገር? ትንቢት ከሰማይ ከመጣ መልእክት አለኝ። ከልካይ አይኖራችሁም። በኢየሱስ ስም ይለቃችኋል። በረከታችሁን ይለቀዋል። ስኬታችሁን ይለቀዋል። ከፍታችሁን ይለቀዋል። Destiny ያችሁን ይለቀዋል። ትምህርታችሁን ይለቀዋል። ራእያችሁን ይለቀዋል። አገልግሎታችሁን ይለቀዋል። ንግዳችሁን ይለቀዋል። ልጆቻችሁን ይለቃችኋል። አሜን ትላላችሁ። በደንብ ጩሁና አሜን ብላችሁ ውሰዱ። ቤላኖ ካታራባ ጆዳቫጋዲናሞስ። ስለዚህ ታስራለች አለ። ማንም አንዳች ቢላችሁ ለጌታ ታስፈልገዋለች በሉት እና ያን ጊዜ ይለቃችኋል አለ። አሜን። ዛሬ በትንቢት መንፈስ አወራለሁ። ለጌታ ታስፈልጋላችሁ። በጌታ በኢየሱስ ስም ያሰራችሁ ዘመድ፣ ያሰራችሁ ጂኒ፣ ያሰራችሁ ቤተሰብ፣ ያሰራችሁ ጓደኛ፣ ያሰራችሁ የራሳችሁ የሆነ ወገን፣ ያሰራችሁ ወዳጅ፣ ያሰራችሁ ከዘር የመጣ መርገም በትንቢት መንፈስ ሆኜ እናገራለሁ። በኢየሱስ ስም ቤታችሁን ይለቀዋል፣ በረከታችሁን ይለቀዋል፣ እድገታችሁን ይለቀዋል፣ ስልጣናችሁን ይለቀዋል፣ ከፍታችሁን ይለቀዋል። ዲያሎ ፓካቶን አቫጋዲናሞስ ይለቀዋል። ሂዱና ፈታችሁ አምጡልኝ አለ። ማንም አንዳች። ዛሬ በትንቢት መንፈስ የምትፈቱ ሰዎች ለራሳችሁ ደስታ አይደለም፣ ለምድር ኮተት አይደለም፣ ለጌታ ትፈታላችሁ። ዛሬ ብዙ ሰዎች ይፈታሉ። በጌታ በኢየሱስ ስም ስራችሁ ይፈታል፣ ትዳራችሁ ይፈታል፣ የተያዙ ልጆቻችሁ፣ ጤናችሁ ይፈታል፣ ቢዝነሳችሁ ይፈታል፣ ራእያችሁ ይፈታል፣ አገልግሎታችሁ በኢየሱስ ደም ይፈታል። ስለዚህ ብዙ ሰዎች በዚህ በትንቢት መንፈስ ከታሰሩበት መፈታት የምትፈልጉ ሰዎች፣ በዚህ በመገለጥ መንፈስ፣ በዚህ በእውቀት መንፈስ ከተያዛችሁበት ቢዝነሳችሁ፣ ራእያችሁ፣ ህልማችሁ፣ አገልግሎታችሁ፣ ትዳራችሁ፣ ልጆቻችሁ እንዲፈቱ የምትፈልጉ ሰዎች ዛሬም በሻሸመኔ አካባቢ ዙሪያ ላሉና አዲስ አበባ ከተማ፣ በአዲስ አበባም አካባቢ እንዲሁም በተለያየ ዓለም ዙሪያ ሆናችሁ ይህን Grace of Worldwide ን TV channel የምትመለከቱ ሰዎች ፕሮግራማችን በአዲስ አበባ አርብና ቅዳሜ ከማለዳ 2 ሰዓት ጀምሮ እስከ 9 ሰዓት የሚቆይ ልዩ አርብ የጾም ጸሎት፣ የእግዚአብሔርን ቃል የምንማማርበትና የእግዚአብሔር ሐሳብ በሕይወታችን ምን እንደሆነ የምንረዳበት የጸሎት ፕሮግራም አዲስ አበባ ከተማ ሳር ቤት ሮሚያ ኢንቨስትመንት ቢሮ ወረድ ስትሉ፣ ከሳር ቤት የምትመጡ ሰዎች ሮሚያ ኢንቨስትመንት ቢሮ ወረድ ስትሉ፣ ልክ ከሮሚያ ኢንቨስትመንት ቢሮ ትንሽ ስትወርዱ መሀል ላይ መብራት ታገኛላችሁ። ከመብራቷ ደግሞ አጠገብ ላይ ኬራ የሚል የመኪና መሸጫ፣ የእሷን አጥር ይዛችሁ ስትጠጉ አዲስ ያላለቀ ህንፃ ታገኛላችሁ። ከዚያ ህንፃ መታጠፊያ አለች። እሷን መታጠፊያ ከፈለጋችሁ በውስጥ በኩል ስትገቡ፣ ከፈለጋችሁ ደግሞ ሁለተኛ መታጠፊያ ላይ ወደ ቄራ እየወረዳችሁ ሊዲያ ህንፃ የሚል ህንፃ ታገኛላችሁ። ሊዲያ ህንፃ አጠገብ ላይ ባለችው መግቢያ 10 ሜትር ላይ ፊት ለፊት ታፔላ ይታያችኋል። እዚያ ስፍራ ላይ ቅዳሜ እንዲሁም ከማለዳ 2 ሰዓት ጀምሮ እስከ 9 ሰዓት ድረስ የሚቆይ በአይነቱ ልዩ የሆነ የትንቢት ጊዜ፣ የእግዚአብሔርን ቃል የምንማማርበት፣ ለታመሙ ሰዎች የሚጸለይበት፣ ብዙዎች ከታሰሩበት አጋንንታዊ እስራት የሚፈቱበት ልዩ የሆነ ፕሮግራም በአይነቱ እዚያ ስፍራ ላይ ተዘጋጅቷል። በትንቢት መንፈስ እንታነጻለን። በትንቢት መንፈስ እንጽናናለን። በትንቢት መንፈስ እንመከራለን። በትንቢት መንፈስ ከገባንበት በእኛ አቅም መውጣት ከማንችልበት እንወጣለን። ስለዚህ ስለ ትንቢት ዛሬ ትንቢት ምን እንደሆነ የትንቢቱን ጥቅም ደግሞ ዛሬ ተምረናል። የሚቀጥለው ጊዜ ላይ ደግሞ ጌታ ቢረዳን እዛ ስፍራ ላይ ስንገናኝ ትንቢትን ማስፈጸም የምንችልበትን መንገድ አብረን የምንማማር ይሆናል። ስለዚህ ከአሜሪካ፣ ከካናዳ፣ ከጀርመን፣ ከአውስትራሊያ፣ ከጣሊያን፣ ከግብፅ፣ ከስዊድን፣ ከፈረንስ፣ ከቤልጅየም፣ ከኖርዌይ፣ ከሳውዝ አፍሪካ፣ ከደቡብ አፍሪካ፣ ከቤይሩት፣ ከጆርዳን፣ ከኤርትራ፣ ከአስመራ እንዲሁም ደግሞ ከደሴ፣ ከኮምቦልቻ፣ ከየትኛውም አድዋ፣ ሐረር፣ ጅማ፣ wherever፣ ከሰላሌ፣ ከፊቼ፣ ከአምቦ፣ ከወሊሶ፣ ከተለያዩ ዓለም ዙሪያ የምትመጡ ቅዱሳን የጌታ ወዳጆች screen ኑ ላይ በምትመለከቱት ስልክ ቁጥር በመደወል ከእኛ ጋር የእግዚአብሔርን ሐሳብ መካፈልና መማማር፣ ከተያዛችሁበት ነፃ መውጣት፣ ሕይወታችሁን ከጌታ ጋር እንዴት አስተካክላችሁ የድል ሕይወት መኖር እንድትችሉ ዘንድ ከእግዚአብሔር ቃል angle ና በመንፈስ ቅዱስ ምሪት ለሕዝቡ እግዚአብሔር የሚናገረውን ድምፅ የምናስተላልፍ መሆኑን በጌታ ፍቅር ልጋብዛችሁ እወዳለሁ። ከውጭው ዓለም የምትመጡ ሰዎች screen ኑ ላይ በምትመለከቱ ስልክ ቁጥር በመደወል፣ ሁለተኛ በአሜሪካ የሚገኝ አባታችን ማርቆስ፣ ሁለተኛ ኦሃዮ ኮሎምቦስ የሚገኝ ወንድማችን ኤልያስ፣ በካናዳ ደግሞ የምንወደው አባታችን ግርማ ብሩክስ ካልጋሪ፣ እንዲሁም ደግሞ በካናዳ ያለ አባታችን የምንወደው ሚካኤል፣ ወንድማችን ዘራይ በምናስቀምጥላችሁ ከውጭው ዓለም መምጣት የምትፈልጉ ሰዎች ከኛ ጋር እንዴት አድርጋችሁ contact አድርጋችሁ መምጣት እንደምትችሉ በምናስቀምጥላችሁ ስልክ ቁጥር ውጭው ዓለም ያሉ ከኛ ጋር አብረው የእግዚአብሔርን ስራ በመስራት እያገለገሉ ያሉ የተወደዱ አባቶች ከኛ ጋር እየሰሩ ስላሉ ከነሱ ጋር communicate በማድረግ ስትመጡ ከኤርፖርት ጠብቀን የምታርፉበትን የ guest house ስፍራ በነፃ በማዘጋጀት በመቀበል ከኛ ጋር እግዚአብሔርን አምልካችሁና የእግዚአብሔርን ሐሳብ ተካፍላችሁ መሄድ እንደምትችሉ በጌታ ፍቅር ላሳስባችሁ እወዳለሁ። አሁን በምናስቀምጥላችሁ አሜሪካ ከተማ አባታችን ማርቆስ፣ ኦሃዮ ኮሎምቦስ ወንድማችን ደግሞ ኤልያስ፣ ካናዳ ምድር አባታችን የምንወደው ግርማ፣ ወንድማችን የምንወደው አባታችን ሚካኤልና እንዲሁም ዘራይ እነርሱ ጋር በመደወል አሁን በምናስቀምጥላችሁ ስልክ ቁጥር ኢትዮጵያ ደግሞ ያሉ በኢትዮጵያ ዙሪያ ድሬዳዋ፣ ሐረር፣ ጅማ፣ የተለያየ ሆሳናም ቢሆን በተለያዩ በዙሪያ ያላችሁ በአማራ ክልል እንዲሁም ደግሞ በአሶሳ፣ በአዳማ፣ በሞጆ፣ በደብረ ዘይት፣ በዱከም፣ በወሊሶ፣ በአምቦ አካባቢዋ እና ዙሪያዋ ያላችሁ፣ በዝዋይ፣ በመቂ ከተማ ያላችሁ ሰዎች በምናስቀምጥላችሁ screen ላይ በምታዩ ስልክ ቁጥር በመደወል አድራሻውን በመጠየቅ ወጥተው ይቀበሏችኋል። አስተናግደናችሁ ከኛ ጋር አብራችሁ ጸልያችሁ እግዚአብሔርን በማመስገን ከኛ ጋር ጌታን በማምለክ የእግዚአብሔርን ቃል በመማማር፣ ሁለተኛ እግዚአብሔር ስለ ሕይወቴ ስለ ቤቴ ምን ይላል የሚለውን በትንቢት መንፈስ በመገለጥ በእግዚአብሔር እውቀት እንድትታነጹ ከጥፋታችሁ እንድትመለሱና እንድትጽናኑ ዘንድ አሳስባችኋለሁ። ፕሮግራማችን በአዲስ አበባ ከተማ አርብ ማለዳ 2 ሰዓት እስከ 9 ሰዓት፣ ቅዳሜ ማለዳ 2 ሰዓት እስከ 9 ሰዓት የሚቆይ በአይነቱ ልዩ የሆነ ድግስ ተዘጋጅቷል። ዘወትር አዲስ አበባ አርብ ማለዳ 2 ሰዓት እስከ 9 ሰዓት፣ አሁንም ደግሜ ላለው ቅዳሜ ማለዳ 2 ሰዓት እስከ 9 ሰዓት የሚቆይ ልዩ የጸሎት ፕሮግራም፣ የአምልኮ ጊዜና የእግዚአብሔርን ቃል የምንማማርበትና ጌታ ለልባችን ሐሳቡን የሚገልጥበትና የእግዚአብሔርን ፍቃድ የምናውቅበት በሻሸመኔ እንዲሁም ደግሞ ሮብና እሁድ ማለዳ 3 ሰዓት እስከ 11 ሰዓት ሮብ፣ እሁድም ደግሞ እንደዚያው ማለዳ 3 ሰዓት እስከ 11 ሰዓት የሚቆይ የጸሎት ጊዜ ቋሚ እንዳለን በጌታ ፍቅር ላሳስባችሁ እወዳለሁ። ሌላው በተጨማሪ የእግዚአብሔርን ስራ ከኛ ጋር መስራት የምትፈልጉ፣ ማገልገል የምትፈልጉ ሰዎች screen ኑ ላይ በሚቀመጥላችሁ ስልክ ቁጥር በመደወል የእግዚአብሔርን ስራ ከኛ ጋር ባላችሁ አቅም እግዚአብሔር በሰጣችሁ ነገር ማገልገል መስራት የምትፈልጉ ሰዎች በመደወል ከኔ ጋር contact በማድረግ የእግዚአብሔርን ስራ እየሰራችሁ ያላችሁ እግዚአብሔር ያብዛችሁ፣ ያገልግላችሁ፣ ይባርካችሁ። በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ከኔ ጋር በመደወል በገንዘባችሁ፣ በጉልበታችሁ፣ በአቅማችሁ ከኛ ጋር መስራት የምትፈልጉ ሰዎች፣ ሁለተኛ አዲስ አበባ ዙሪያ ያላችሁ ሰዎች ከኛ ጋር አባር በመሆን partner በመሆን በገንዘባችሁም በተሰጣችሁ ጸጋ አብራችሁ የዚች ቤተክርስቲያን አካል በመሆን ማገልገል የምትፈልጉ ሰዎች ከኔ ጋር communicate በማድረግ አገልጋዮችን በመጠየቅ አባል መሆን እፈልጋለሁ፣ ከእናንተ ጋር አካል የዚች ቤተክርስቲያን አካል መሆን እፈልጋለሁ፣ ሰራተኛ አገልጋይ መሆን እፈልጋለሁ የምትሉ ሰዎች የእኛን አገልጋዮች በመደወል ከኔ ጋር እንደሚያገናኟችሁና በገንዘባችሁም በእውቀታችሁም መስራት የምትፈልጉ ሰዎች ከኔ ጋር በመገናኘት የእግዚአብሔርን ስራ አብረን እንድንሰራ በጌታ ፍቅር እጋብዛችኋለሁ። እወዳችኋለሁ። በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። አሁን ሁሉም ሰው በካናዳም፣ በአሜሪካም፣ በጀርመን፣ በአውስትራሊያ፣ በጣሊያን፣ በሆላንድ፣ በደቡብ አፍሪካ፣ በሳውዝ አፍሪካ፣ በቤሩት፣ በዱባይ፣ በኤርትራ፣ በአስመራ፣ በእስራኤል እንዲሁም በተለያዩ ዓለም ዙሪያ ያላችሁ ሰዎች ከኔ ጋር ውሃችሁንና ዘይታችሁን ይዛችሁ አንድ ቃል ከኔ ጋር አወጣለሁ። ከፍ አድርጋችሁ። እጁ ረጅም ነው፣ ባህር አይከለክለው። እጁ ረጅም ነው፣ ውቅያኖስ አይገድበው። እጁ ረጅም ነው፣ ባህር አይዘውም፣ ጊዜ አይከለክለውም፣ አይወስነውም። ስለዚህ መምጣት የማትችሉ፣ የመኖሪያ ፍቃድ የሌላችሁ፣ በውጭው ዓለም የምትኖሩ ወዳጆች ቤተሰቦቻችሁን ፎቶ በማስያዝ ወደዚህ ስፍራ በመላክ እዚህ ስፍራ ላይ እኛ በመጸለይ ባላችሁበት ስፍራ የእግዚአብሔር ኃይል አልፎ እንደሚነካችሁ ላሳስባችሁ እወዳለሁ። የመኖሪያ ፍቃድ ያላችሁ ሰዎች መጥታችሁ ከእኛ ጋር ይህን በረከት እንድትካፈሉ እጋብዛችኋለሁ። መጽሐፍ የእግዚአብሔር ቃል ሲናገር በማርቆስ ወንጌል ምዕራፍ 6:13 እንዲህ ይላል፣ ዘይት እየቀቡ ብዙ ድውዮችንም ፈወሷቸው፣ ስሙም በዚያ ተገልጧልና ይላል። ሃሌሉያ! ስሙ በዚያ ተገልጧልና በጌታ በኢየሱስ ክርስቶስ ደም እናገራለሁ። በዚህ ዘይት ላይ ድዌ ማለት ገንዘብ የማይፈታው፣ የሰው እውቀት የማይችለው፣ የትኛውም ዶክተር መፍታትም መፈወስም ማዳንም የማይችለው በሽታ ነው። ዛሬ በስሙ ዘይት ገንዘብ የማይችለውን በሽታችሁን በኢየሱስ ደም አሁን ተፈወሱ። ገንዘብ የማይፈታው ጤናችሁ፣ የተያዘው ቤታችሁ፣ ጓዳችሁ፣ ሕይወታችሁን በስሙ ዘይት ተፈወሱ። ስሙ በዚያ ተገልጧል። ሄሮድስም መጥምቁ ዮሐንስ ከሙታን ተነስቶ በእርሱ ኃይል ያደርጋል አለ። ይህ ዘይት በሚገባበት በያዛችሁበት ስፍራ በሕይወታችሁ፣ በትዳራችሁ፣ በንግዳችሁ፣ በልጆቻችሁ፣ በስራችሁ፣ በትምህርታችሁ፣ በአገልግሎታችሁ ኃይል ይደረግበት። በዚህ ዘይት ላይ ታምር ይሁን። የታመመ ይፈወስ፣ ስራ የሌለው በር ይከፈት፣ ያላገባ መልካም በሆነው ከእርሱ ትዳር ይባረክ፣ ያልወለደ መካን መንታ ይውለድ፣ ለምጻም ይንጻ፣ ጎባጣ ይቅና፣ ደካማ ብርቱ ይሁን። ታምር ይሁን በኢየሱስ ደም። ውሃችሁን ከኔ ጋር ከፍ አድርጉልኝ። በኦሪት ዘጸአት ምዕራፍ 15 ቁጥር 22 ላይ እንዲህ ይላል፣ ሙሴም እስራኤልን ከግብፅ አወጣቸው። በምድረ በዳም 3 ቀን 3 ሌሊት ተጓዙ። ወደ ሱርም በደረሱ ጊዜ የሚጠጡትን ውሃ በዚያ አላገኙም። ወደ ማራም በመጡ ጊዜ የማራ ውሃ መራራ ነበር፣ ይጠጡትም ዘንድ አልቻሉም። የዚያም ስፍራ ስም ማራ ተብሎ ተጠራ። እስራኤልም በሙሴ ላይ አጉረመረሙ፣ አንጎራጎሩ። በዚህስ ምንስ እንጠጣለን? ምንስ እንበላለን? አሉት። ሙሴም ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን አለው፣ እንጨትን ቆርጠህ ውሃውን አሳየው፣ በውሃውም ላይ ጣለው፣ ውሃውም ጣፈጠ። በዚያም ፍርድና ስርዓትን አደረገላቸው፣ በዚያም ፈተናቸው ይላል። አሁን በያዛችሁት ውሃ ላይ ከሚያልፈው ከመንፈሱ ኃይል የተነሳ፣ ከጸጋው ጉልበት የተነሳ መራራ ኑሯችሁ፣ መራራ ሕይወታችሁ፣ መራራ የትዳራችሁ ዘመን፣ የልጆቻችሁ ዘመን አሁን ጣፋጭ ይሁን፣ ያስደንቅ፣ ኃይል ይገለጥበት፣ ታምራት ይሁን በኢየሱስ ስም አሜን። እወዳችኋለሁ። ጸጋውና ሰላሙ ይብዛላችሁ። አርብና ቅዳሜን አዲስ አበባ አይቀርም። አድራሻችን ሳር ቤት ሮሚያ ኢንቨስትመንት ጽህፈት ቤት ወረድ ስትሉ ልክ መብራት አለች፣ ወደ ቄራ እየወረዳችሁ ሊዲያ ህንጻ ከሷ ኬር የመኪና መሸጫ ወረድ ስትሉ ያላለቀ አዲስ ህንጻ ታገኛላችሁ። ከሷ አጠገብ ሊዲያ ህንጻ የሚል አለ። በሊዲያ ህንጻ ስትታጠፉ ቦታውን ታገኛላችሁ። እዛው ሊዲያ ህንጻ አጠገብ ላይ 10 ሜትር ላይ ይታያችኋል፣ አስፋልት አጠገብ ስላለ። ከቄራ ደግሞ የምትመጡ ሰዎች ቄራን ልክ ድልድዩን በስር ከመጣችሁ የድልድዩን ትንሽ እንደጨረሳችሁ 200 ሜትር በስተቀኝ በኩል ወደ ሳር ቤት እየወጣችሁ ሊዲያ ህንጻ በሚለው ስትታጠፉ ስፍራውን ታገኛላችሁ። ጌታ ከእናንተ ጋር አለ። በብዙ ደስታ አርብ ዕለት አዲስ አበባ እንገናኝ። ቅዳሜን ጌታን ትልቅ ነገር ያደርጋል። ሮብና እሁድ በሻሸመኔ። ተባረኩ። እወዳችኋለሁ። ሻሎም ሻሎም።